አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። የኦሮሚያ ልዩ ዞኖች ወደ አዲስ አበባ መስተዳድር ለማስገባት በሚል ወያኔ ያወጣው ማስተር ፕላን ከፍተኛ ተቃውሞ ቀስቅሶ በርካቶች ተገለው በሺዎች የሚቆጠሩ ታስረው የህዝብን እንቅስቃሴ አሁንም እየቀጠለ ባለበት ወቅት ወለጋ ውስጥ በነጆ ግንቢ ውጥረቱ ከፍተኛ ሲሆን ከወለጋ ወደ አሶሳ የሚወስደው መንገድ ህዝብ ተቃውሞ በማሰማቱ ለ3 ቀን ተዘግቶ እንደነበረ፣ መኪናዎችም የሚንቀሳቀሱት በወታደራዊ ኃይል አጀብ መሆኑ ታውቋል። የወያኔ ልዩ ኃይል የመረጃ ሰዎች ህዝብን እያፈሱ በማሰርና በማሰቃየት ላይ መሆናቸውም ታውቋል። የወያኔ መረጃ ኃይል አፋኝ ቡድን በመላው ኦሮሚያ አካባቢዎች የሚንቀሳቀሱ የኦሮሞ ተወላጆችን እየያዙና እየደበደቡ እየገደሉ እንዳለ ከቦታው የሚደርሰን መረጃዎች ያስረዳሉ። የኦሮሞ ተማሪዎች፣ የኦሮሞ አርሶ አደሮች ባነሱት የመብት ጥያቄ ፋታ ያጣው ለወያኔ ራስ ምታት የሆነው ጥያቄ የኦፒዶ ከፍተኛ ባለስልጣናትን በተለያየ የኦሮሚያ ዞኖች በድብቅ ስብሰባ እንዲያደርጉ ተደርገው ነበረ። ከኦፒዶ ከፍተኛ ባለስልጣናት ወያኔዎችን ግራ የሚያጋባ ጥያቄ በመጠየቅ ኦፒዶዎች ጥያቄያቸው እስካልተመለሰ ድረስ መሰብሰብ አንሻም ሲሉ ወያኔን አስደንግጠው ነበረ። አቦይ ስብሃት እና እንዲሁም አቶ ንጉሴ የተመራው የተከፈለውን የኦፒዶ አንጃ ለማናገር በገልማ አባገዳ የተደረገው ስብሰባ ወያኔዎች እንዳለሙት አልሆነም። ወያኔዎች ያለሙት ኦፒዶን ጸጥ ለጥ አድርገው ለመግዛትና የሚሉትን እንዲቀበል ብቻ ለማድረግ ነበረ። ኦፒዶም ጥያቄ ለአቶ ስብሃት ጠየቀ። በአሁኑ ወቅት የኦሮሚያ ፕሬዝዳንት ተብሎ የተቀመጠው ሙክታር ህወሓት ያስቀመጠው እንጂ ኦፒዶ አባላቶች የመረጥነው አይደለም፣ ሊነሳልን ይገባል ሲሉ ጥያቄያቸውን ቀጠሉ። ሁለተኛ የጠየቁት ጥያቄ አቶ ሙክታር የሃም ተወላጅ እንጂ የኦሮሞ ተወላጅ አይደሉም። አናሳ ብሔር ኦሮሞን ሊያስተዳድር አይገባም። እንደ ህዝባችን፣ እንደ መሬት ስፋታችን እኛ የመረጥነውንና ራሳችን የሾምነው መገዛት የምንችለው እንጂ በህወሓት የተመረጠልን ቦታ ላይ ልንቀመጥ አንችልም ሲሉ ጥያቄያቸውን ቀጠሉ። ቁጥሩ በርከት ያለ የተደበቁ ጥያቄዎችን ሲጠይቁ እንደነበረም ከቦታው የደረሰ መረጃ ይገልጻል። አቶ ስብሃት እንደተናገሩት ከሆነ እሳቸውም ደገሙ፣ እንደ ምክትል ከንቲባው ተወደደም ተጠላም ማስተር ፕላኑ ይቀጥላል ሲሉ ለኦፒዶዎቹ ገልጸው ነበረ። በዚህ ምክንያት የኦፒዶ ባለስልጣናቶች ቁጣቸውን ገልጸው ስብሰባው ለ7 ቀን የታቀደው ስብሰባውን ረግጠው ከገልማ አባገዳ ኦፒዶዎች ወጥተዋል። ራሳቸውን ያስተዳድራሉ እየተባለ ባለበት በአሁኑ ወቅት አዲሱ አደረጃጀት መሰረት የወያኔ ቤንሻንጉል የሚለውን ክልል በሚስጥር የሚመሩና የሚዘውሩ በሚስጥር መሾማቸው ታወቀ። የወያኔ ጠቅላይ ሚኒስተር የመረጃ አማካሪ የሆኑት የትግራዩ ተወላጅ ጸጋይ በርሄ የሚመራው ኮሚቴ ክልሉና አካባቢውን የሚመሩ እና እንዲቆጣጠሩ ሲደረግ በክልሉ በስድስት ቀጠና በመክፈል ቁጥጥሩ እንዲጠናከር ትዕዛዝ ተሰጥቷል። ከጸጋይ በርሄ ጋር የምዕራብ ጦር አዛዥ የጦር አለቃ ብርሃኑ ዱላ አብሮ እንዲሰሩ ተመድቧል። በቤንሻንጉል ችግር አለበት፣ የጸጥታ ችግር እንዳለ እንዲቆጣጠር በማለት ሙሉ በሙሉ የትግራይ ተወላጆች በበላይነት እንዲቆጣጠሩ ተደርጓል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በዚህ ሙዚቃው ወደ ቀሪው ፕሮግራማችን።
ወያኔ በድብቅ ስብሰባ ያደረገውን ክፍል አንድን ይዘን ቀርበናል። ክፍል ሁለትን ሳምንት እንድታዳምጡ እንጋብዛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
የመብሰል የማስተዋል ችግር ካልሆነ በስተቀር እኔ እንጃ ከመምህራን በኩል የሚያራግቡ ወይም ከህብረተሰቡ በኩል የሚያራግቡ ይኖራሉ ብዬ የሚቀጣጠል እኔ አላምንም። ምክንያቱም የተማርንንን በተማርን መሰረት በውይይት ነው ችግሮቻችን የምንፈታው። የዚህ ዩኒቨርሲቲ staff በስፖርት ፌስቲቫሉ የተገፋችበትን ጊዜ እንዴት አድርጌ ነው የምወጣው የሚል ጭንቀት ውስጥ ነው ያለው። ታጥረኝ የሆነ ጊዜ የሚል አሁን defense ሰሞኑን ይኖራል። ያንን እንዴት እወጣለሁ የሚል፣ ተማሪው ደግሞ እንደዚሁ continuous assessment አለበት። ያችን ነገር እንዴት አድርጌ ነው cover የሚያደርገው የሚል አስተሳሰብ ውስጥ ነው። የጊዜ እጥረት ነው ያለን እንጂ ሌላ ነገር አይደለም። አሁን ይሄ ሲጨመርበት ደግሞ የባሰ ሁኔታውን እንትን ይልብናል። በአጠቃላይ ከዚህም በፊት ተናግሬያለሁ። ለዩኒቨርሲቲው ሰላም በጣም ያስፈልገዋል። ለምርምሩ፣ ለስራውም፣ ለ extension ሰላም በጣም ያስፈልገዋል። የ98ቱን እናስታውሳለን። አሁንም በ98 ዓመተ ምህረት የሆነውን ምን ያህል እንደረበሸ። ሰላም ሲኖር ነው መምህሩ የሚያስተምረው፣ ተማሪው እንትን የሚለው። ተማሪ እዚህ ጋር እየተደባደበ እዚህ ጋር እየተጣለ እኔ ቁጭ ብዬ ማንበብ በጣም ነው የሚከብደኝ፣ መስራት በጣም ነው የሚከብደኝ። ተማሪው ማጥናት አይችልም። ደብዳቢም ቢሆን ተደብዳቢም ቢሆን ሰላም ማግኘት አይችልም። ሰውን ደብድቦ ሰውን ገሎ ወይም እንደዚህ አድርጎ ሰላም ማግኘት የሚችል አይመስለኝም። ስለዚህ ሰላም ለሁላችንም በጣም አስፈላጊ፣ ለምርምሩ፣ ለ extension፣ ለ community service ኡ ሰላም ለገበሬው ለሁሉም ያስፈልጋል። ስለዚህ ምንድን ነው አሁን ከኛ የሚጠበቀው? ሁላችንም የየድርሻችንን መወጣት አለብን። ይህንን ትንሽ የደፈረሰ ሁኔታ ወደ ሰላም ለመመለስ ሁላችንም ጥረት ማድረግ አለብን። ሁሉም assignment ኡን ይወጣል። Management ኡ፣ staff ኡ፣ ተማሪውም assignment ኡን ይወጣል። Assignment ባለመወጣት የሚከሰት ነገር ይኖር ይሆናል። ሁሉም ስራውን ይስራ። መምህሩም የማስተማሩን ስራ ያስተምር፣ ተማሪውም የመማር ስራውን የመጣበትን ዓላማ ያሳካ፣ ሌላውም ሌላው security ም የሌላውም የራሱን ስራ ይስራ። ይሄ ከሆነ በዩኒቨርሲቲያችን ሰላም ይመጣል ብዬ ነው የምገምተው። ይሄ ካልሆነ ግን ችግር ነው። አስተማማኝ ሁኔታ መኖር አለበት በግቢ ውስጥ። እርግጥ አንድ ነገር ለወደፊት management ኡ የሚያስተውልበት ትኩረት መስጠት ያለበት አንድ ነገር አለ። Management ኡ የ dormitory ሁኔታዎች ትንሽ 26 ተማሪ በአንድ መኝታ ውስጥ እንትን ማለቱ ትንሽ ሳይከብድ አይቀርም። በአንድ መኝታ 26 ተማሪ፣ ምክንያቱም ጥብብ ያለ ነው፣ አይመችም። ያን ነገር ለጊዜያዊ የተሰራ ነበርና አራት ቤት ቢሆን ቆንጆ ነው ብዬ ነው የምገምተው። እና ያን ነገር ለወደፊት መሻሻል አለበት። እነዛ ቤቶች ለጊዜው ነው የተሰሩት። ስለዚህ ይህን ነገር ለተማሪዎቹ ቆንጆ የመማር ሁኔታ እንዲፈጠርላቸው ያስፈልጋል ብዬ ነው የማምነው። በጣም አመሰግናለሁ።
የተስተናገደበትን ሁኔታ ይመለከታል። ምናልባትም ትናንት የቦርዱ አባላት እንዲሁም የቦርዱ ሰብሳቢና ሴኔት ባደረጋቸው ስብሰባ ተገምግሞ ከነበረ አጠቃላይ ሂደቱ ምን ያህል ውጤታማ ነበርን፣ ይህን ክስተት በማስተናገድ በኩል ምን ያህል ውጤታማ ነበርን የሚለውን ነው ማንሳት የምፈልገው። እንዴት ይታያል? በምን ያህል ትንሽ ወጪ በትክክለኛ መንገድ ነበረ ወይ ያስተናገድነው የሚለው አጠቃላይ ሂደቱን ጥያቄው ከተነሳበት ጊዜ ጀምሮ እስካሁን ባለው ሂደት የተስተናገደበት መንገድ ምን ያህል ውጤታማ ነው ማለት ይቻላል? ያው እናንተ ካላችሁበት መጥታችሁ እዚህ በቅርበት ሁኔታችሁን ለመከታተል ጥረት እንዳደረጋችሁ አይተናል። የዩኒቨርሲቲው management ፕሮፌሰር ጨመዳ እንደነገረን ሕክምና ማግኘት የሚገባቸው ተማሪዎች እንዲያገኙ ጥረት ተደርጓል። ይህን ለመስማት ችያለሁ። ግን በአጠቃላይ ሂደቱን ያስተናገድንበት መንገድ ሲገመገም ምንድን ነው ማለት ይቻላል? ውጤታማ ነበር ማለት ይቻላል? ሁለተኛ፣ እኔ አሁን እንደ ችግር ሆነው እኛንም ዛሬ እንድንወያይ ያደረገን ብዬ የማስበው ትክክለኛው መረጃ ከትክክለኛው ምንጭ አለመኖር ነው። ብዙ ነገር ማንሳት ይቻላል። የባህር ዳሩንም incident ብዙ ሰው ባሉባልታ ነው የሰማው። አሁን አቶ ፈቃዱ ባስቀመጡት መልክ የሰማ ምን ያህል ሰው እንደሆነ ለመናገር ይከብደኛል። ግን ብዙ ጊዜ አንድ ክስተት ሲፈጠር ክስተቱ ያለበትን ሁኔታ ከሚገባው አካል መረጃ ስለማይገኝ ከየትም የሚነሳ ወሬ ህብረተሰቡ ጋር ይደርሳል። ይሄ ደግሞ ብዙ ማህበረሰቡ ውስጥ ብዙ ችግር ይፈጥራል እና አሁን ሀረር አካባቢ፣ እዚህ በዩኒቨርሲቲያችን አካባቢ ያሉ ከተሞች ማህበረሰቡ ውስጥ የሚወራ ብዙ የሚያስደነግጡ ነገሮች አሉ። አንዳንዶቹ ከመድረክም ተጠቅሰዋል እና ይህ የነበረውን ሁኔታ በተገኘው የመገናኛ ብዙኃን ለማድረስ ለምንድን ነው ጥረት ያልተደረገው ከጅማሮው ጀምሮ? ያ ብዙ ክፍተት ፈጥሯል ብዬ አስባለሁ እና በዛ በኩልም አስተያየት ቢሰጥ ደስ ይለኛል። ሌላው አሁን የተባለው ነገር ወደ መደበኛ ስራችን እንመለስ ነው። ከተማሪዎቹ ጋር ሊደረግ የነበረው ስብሰባ እንዳልተደረገም ለመረዳት ችያለሁ። ስለዚህ መነሻ የነበሩት ጥያቄዎች አልተስተናገዱም ማለት ነው ተማሪዎቹ ጋር እና ይህ በሆነበት ሁኔታ ይሄ ነገር መልሶ ላለማገርሸቱ ምንድን ነው ዋስትናው? ወይ ሌላ አማራጭ ተጠቅሞ የግንዛቤ ችግር ከሆነ ያለው እሱን ለማስረዳት ጥረት ካልተደረገ እንዴት ነው ያለው ሁኔታ የሚቀጥለው የሚል ነው። ሌላው የመማር ማስተማሩን ለማስቀጠል ያለው ሁኔታስ እንዴት ይታያል? አሁን ተማሪዎቹ በተረባበሸ ስሜት ላይ እንዳሉ ለመገመት ይቻላል። ስለዚህ ከእሱ አንጻርስ ምንድን ነው መደረግ ያለበት በሚለው ዙሪያ አስተያየት ቢሰጥ በጣም ደስ ይለኛል። አመሰግናለሁ።
አመሰግናለሁ። እኔ የተወሰነ ጥያቄ የሚመስል ነው ያለኝ። በተለይ ለአቶ አብዱልአዚዝ ነው ጥያቄ ምንድነው? የግጭቱ መንስኤ ሲወራ እንደሰማው ይሄ የተቀናጀ የአዲስ አበባ ከተማ ፕላን ነው ሲባል ነው የሰማሁት እና እሱ ላይ ነው ጥያቄ። ምንድነው ጥያቄው? አሁን ምንድነው አሁን እንደሰማነው ከሆነ የከተማው የተቀናጀ የከተማ ፕላን ከእናንተ ነው የወረደው፣ ከሚኒስቴሮቹ ነው የወረደው እና እንዴት ነው ከህዝቡ ለምን አልተነሳም? ከከተማ ህዝብ፣ ዙሪያ ያሉት ከተማ ህዝብ ለምን አልተነሳም? እና እዚህ ላይ አስተያየት እንዲሰጡ ነው አንድ ጥያቄ። ሁለተኛ ጥያቄ ደግሞ የዚህ ግቢ የ security ወይም ፖሊሱ ምን ያህል ነው? እውነት እንትን ነው ወይ፣ ማለት security እንዴት ያወጣል? ይሄን ምናልባት ፕሮፌሰር አስተያየት ቢሰጡበት ነው። ሌላው ደግሞ እስካሁን የደረሱት አደጋዎች ወይም አደጋ አድራሾችን ለማጣራትና ለመለየት ያደረጋችሁት ስራ ካለ አስተያየት እንድትሰጡበት ነው። አመሰግናለሁ።
አመሰግናለሁ። አንደኛ ጥያቄ ስለ ፕላኑ ጉዳይ ነው። የአዲስ አበባ ፕላን እንደሚታወቀው የሀገሪቱ high power ያላቸው የህዝብ ተወካይ ናቸው። ስለዚህ የመሬት ጉዳይ ስለሆነ የመሬት ጉዳይ ማንኛውም ዓለም ላይ sensitive issue ስለሆነ ከህዝብ ተወካዮች ተነስቶ ህዝብ ተወካዮች ምናልባት በዝግም የሆነ በ open debate አድርጎበት ወደ ህዝቡ ለምን አላወረደም? ወንድሜ እንዳለው ከህዝቡ ከዛ በኋላ ሊነሳ ይችላል። ምናልባት ፓርላማ ውስጥ ለምን አልመጣም ነው። ሁለተኛ ጥያቄ ይሄ እነዚህ demonstration አይነት ሲነሳ የተማሪዎች ሰልፍ መውጣት በሚታወቅ በኃይለ ሥላሴም ጊዜ በደርግም ጊዜ የነበረ ነው። አሁንም የቀጠለ ነው። የደርግ ጊዜን ስናይ ወይ ደግሞ የኃይለ ሥላሴን ጊዜ ስናይ እናንተም እንደ ኢህአዴግ ይሄ ችግሮችን ጭቆናን ለመታገል ነው ብላችሁ ነው እንደ history የምታቀርቡት። አሁንም ኢፍትሐዊነት ይኖራል ወይ የለውም ብላችሁ ራሳችሁ መፈተሽ አንዱ ነው። Demonstration ማለት በኢትዮጵያ ህገ መንግስት ምንም ማለት አይደለም። መሰረታዊ የሰው ልጅ መብት ነው። ሰላማዊ ሰልፍ መውጣት ይችላል። ህገ መንግስታዊ ነው፣ ተቀምጧል። እነዚህ ተማሪዎች ከአምስተኛ ክፍል ጀምሮ ይሄን ህገ መንግስት ነው የተማሩት፣ እናንተው ነው ያስተማራችሁት። ስለዚህ ሰላማዊ ሰልፍ መውጣቱ ወንጀል ያለ አይመስለኝም። ፍቃድን መጠየቅ የለበትም፣ inform ማድረግ ይችላል በህገ መንግስቱ። ስለዚህ መንግስት ምንድነው መሆን ያለበት? እንደ security አቅም አለው። ሁሉም መሳሪያ አስፈላጊ የሆኑ rubber bullet፣ ውሃ አለው። Reactive ከመሆን proactive ሆኖ ተዘጋጅቶ ሰዎች በስሜት ውስጥ ገብቶ እቃ እንዳይሰብር፣ ስሜት ውስጥ ገብቶ ግጭት እንዳይፈጥር መጠበቅ የመንግስት ግዴታ ነው። እንደ ህጉ ከሆነ እንደሚሰማኝ ብዙ ጊዜ የመንግስት መልስ reactive ነው። ነገሮቹ ካለፉ ችግሮቹ ከተከሰቱ በኋላ ነው። ስለዚህ proactive መሆን አይሆንም ብሎ ከሚከለክል እሺ መብቱ ነው ውጡ፣ ግን systematically ያንን ነገር የሰዎቹን ስሜት ይሄ demonstration ብዙ ጊዜ ስሜት ነው። የሰዎች ስሜት ጉዳት እንዳያደርስ የመንግስት ተጠያቂነት አለ። ምክንያቱም መንግስት ለህዝቡ ተጠያቂ ስለሆነ ነው። ይሄም በዛ ብታይ ደስ ይለኛል። ይሄንም እያልኩ የሀረማያን example ብንወስድ እንደውም ከሌሎች ዩኒቨርሲቲ አንጻር ስታይ በጣም አመሰግናለሁ። ምክንያቱም የመጡት ጸጥታ ኃይሎች ከፌደራል መንግስት ከፌደራል ፖሊስም ይሁን ከኦሮሚያም ከተማሪ እንደሰማሁት ማንንም አልነኩም። በተቻለ መጠን ለማረጋጋት ነው የሞከሩት። ማንም አልነካንም ብሎ ነው ሪፖርት ማለት personally የነገሩኝ። እንደውም ትላንት እኛ እዚህ ስብሰባ አንገባም ብለን እዛ ወደዛ ወደ ስታዲየም ሄደን የሚመቱ መስሎን ደንግጠን ሮጠን ብሎ ነው የነገሩኝ። በጣም ቆንጆ ነው። እንደውም ማለት አለመምታታቸውና ወይ ደግሞ ጥይታቸውን አለመተኮሱ ቆንጆ ነው።
ግን proactive መሆኑ ከሌሎችም አንጻር እናንተም የመንግስት አካል ስለሆናችሁ proactive መሆን ይሻላል ነው የምለው እኔ። ሁለተኛ አሁን ጊዜ globalization ነው። ሰው በጣም information ያገኛል። በፌስቡክ፣ social media በጣም information መገደብ አይቻልም። ሁሉም ሰው ብዙ information አለው። አንዱ የኢትዮጵያ ውስጥ ያለው እኔ ስታይ የሚዲያ ጦርነት አለ። ከዲያስፖራ ጋር ከብዙ ተቃዋሚ ፓርቲዎች ውጭ ያላቸው ሰዎች አሉ። ለምሳሌ ብትወስዱት anti ምኒልክና pro ምኒልክ አለ። ለምሳሌ ምኒልክን ተቃዋሚና የምኒልክን እንትን የሚያሞግሱ ሰዎች አሉ። እዚህ መካከል በጣም ትልቅ ግጭት አለ social media ላይ። ይሄ ደግሞ ከመንግስትም ጋር ስታይ እንደ ኢህአዴግ common የሆነ understanding ያለ አይመስለኝም ስለ ያለው የምኒልክ ጉዳይ። ይሄ ራሱ የአማራና የኦሮሞን ህብረተሰብ እያጣላ ነው። የአኖሌን matrix ስናይ በኦፒዲኦ በኩል ይሄ መጥፎ ታሪክ ነው፣ dark history ነው፣ መደገም የሌለበት ነገር ነው ብሎ statue ን ሲያቁም እነዛን ሰዎች ለማስታወስ ነው። በኦሮሚያ ቴሌቪዥን ይሄ ነገር መጥፎ history ነው፣ መደገም የለበትም፣ generation ኑ እያስታወሰ ማለፍ አለበት ብሎ ነው የተቋቋመው። በሌላ በኩል ግን ስታየኝ ሌሎች ፓርቲዎች፣ ኢህአዴግ ውስጥ ያሉ ፓርቲዎች ለምሳሌ አማራ ብአዴን ወይ ደግሞ TPLF ያሉት አመለካከታቸውን ሳይሆን they're not happy፣ ደስተኞች አይደሉም። ስለዚህ እንደ ኢህአዴግ የሆነ common understanding ወይ ኢህአዴግ ብቻ ሳይሆን የኢትዮጵያም common understanding መፈጠር አለበት። ያለፈው ታሪክ ላይ ምናልባት ምኒልክ የሚወገዘው ነገር ምንድን ነው፣ የሚወገዘው ነገር ምንድን ነው ብሎ በ clear በተቀመጠ እንትን መሆን አለበት። ይሄ ነገር ስለ ታሪክ በጣም አስቸጋሪ ነገር ነው። ምክንያቱም ዓለም ውስጥ ያሉት ታሪኮች በተወሰኑ ሰዎች ነው የተጻፉት። እነዚህ ሰዎች ሲጽፉ የተወሰኑ ፍላጎት አላቸው። እነሱ በፍላጎት ላይ ሆነው የተጻፉ ነገሮች ስለሆኑ emotion ነው፣ ከባህል ጋር፣ ከፖለቲካ ጋር፣ ከኢኮኖሚ ጋር፣ ከ social ነገሮች ጋር የተያዙ ስለሆኑ ግማሾቹን negative attitude ይፈጥራል፣ ግማሹን positive attitude ስለሚፈጥር እና በሚዲያ በኩልም ብዙ ነገሮች መሰራትና በተቻለ መጠን neutralize ማድረግ ያስፈልጋል። ዝም ብለን እነዚህ ነገሮች ከጀርባ ያሉት ነገሮች አሉ ብለን ሙሉ በሙሉ ከራሳችን ማሳለፍ ከምናደርግ ከነዛ ተማሪዎችም ለምንድን ነው እንደዚህ የሆነው፣ reason ኑ ምንድን ነው ብለን በግልጽ ብንነጋገርና ወደ ሰላማዊ መንገዶች ብንሄድ ይሻላል እላለሁ። አመሰግናለሁ።
እኔ አጭር ጥያቄ ለዩኒቨርሲቲያችን ማቅረብ ነው የፈለግኩት። እዚህ ግቢ ውስጥ የሚደረጉ እንቅስቃሴዎች በሙሉ ፕሬዚደንቱን ወይም ምክትሉን ብቻ ሳይሆን ሁላችንንም የሚመለከተን ይመስለኛል። ከችግሮቹም ተካፋዮች፣ ከደስታውም ተካፋዮች መሆን ያለብን ይመስለኛል ሁላችንም። በዚህ ዩኒቨርሲቲ ውስጥ ብዙ ያለፉ history ዎችን አውቃለሁ። በተማሪ መሀል እርስ በራስ ዛሬ የተጀመረ አይደለም። ከዚህ በፊትም even በኃይለ ሥላሴ ብዙ ተማሪ አንድ ጊዜ ትግሬና ሌላ ኢትዮጵያ ሁሉ ብሎ ተደባድቦም ብሎ የነበረበት ጊዜ ሁሉ አለ። Okay፣ handling ኡ ላይ የተለያዩ አካሄዶችን ተመልክቼ ነው እንግዲህ እዚህ የደረስኩት ማለት ነው።
Even ዶክተር ደስታ አሚቶ የቅርብ ፕሬዚዳንት በነበሩ ጊዜ እንኳን ችግሮች ነበሩ። እንዴት handle ያደረጋቸው እንደነበረ እናውቃለን። ከቅርብ ጊዜ ወዲያ እንግዲህ ያየሁት በበኩሌ handling ኡ ላይ ትንሽ የኛ ዩኒቨርሲቲ አመራር አካል ብቸኛ ሆኖ ከሌላው ጋር ሳይማከር ወይ ህብረተሰቡን ባሳተፈ መልክ፣ በተለይ መምህራን እነኚህ ልጆች ልጆቻችን ናቸው። በትክክል ችግር ሲገጥማቸው really አንጀታችን ነው የሚደማው። በትክክል የመፍትሄው አካል እንድንሆን ቢጋብዘን ጥሩ ነበር። ልክ እንደ ዛሬው ማለት ነው። ራሳችን መፍታት ስንችል ቶሎ ወደ ጸጥታ ኃይል ሪፖርት የማድረግ ጉዳይ ነው የተያዘው ዩኒቨርሲቲው። በትክክል ሽማግሌ ሼካ ከውጪ ከመጥራት፣ ቄስ ከውጪ ከመጥራት እኛን መምህራኖችን ልጆቻችን ስለሆኑ እኮ እስቲ እንዴት እናርጋቸው ነው ብሎ ቢጠይቀን እኮ ተሰሚነት አለ ብዬ ነው የማምነው። ይህንን ለምን አይለምድም ነው የእኔ ጥያቄ። ዩኒቨርሲቲውናችን ቢመልስልኝ ጥሩ ነው። Thank you very much።
እሺ፣ አመሰግናለሁ። እኔ እንደ መፍትሄ ሀሳብ ሊሆኑ የሚችሉ ሀሳቦችን ለመስጠት ነው አሳጥሬ። ስፖርት የተባለው በየትም ሀገር የስፖርት ደጋፊዎች ስለሚጣሉ የደጋፊዎች ግጭት ነው ብለን እኛም ማንንም መምከር እንችላለን። ይሄ ቀላል ነው፣ ምንም አያጣላምም፣ ከባድ ነገር አይደለም እና ማንም ተራ ሰው ማሳመን ይችላል። ሌላው ግን information የሚያስፈልግ ነገር አለ። ለምሳሌ ስለ ፊንፊኔ ዙሪያ እና ስለ አዲስ አበባ master plan እኛም እንደ አስተማሪ information የለንም። ሰሞኑን ለልማት ነው፣ ለጋራ ልማት ነው ተብሎ ይብራራል። እሱ ቆንጆ ነው። ግን እንደ አንድ አስተማሪ፣ እንደ ተማሪ ሰው content ኡ ምንድን ነው የሚል ማወቅ አለብኝ። ሌላ ሰውም ለማስረዳት፣ ልጆችንም ተማሪዎችንም ዘመዶችንም ለማስረዳት content ኡ ምንድን ነው? ስለ ድልድይ ነው? ስለ ወንዝ ነው? ስለ ባቡር ነው? ወፍጮ ነው ወይስ ቄራ ነው? ማወቅ አለብኝ። ስለዚህ አሁን በጅምላ የጋራ ነው ሲባል ያሳምናል። ማንም ሰው የጋራ ጥቅም ይወዳል። ግን የጋራ ሲባል ምን ምንን ነው የሚያካትተው? Content ኡ ለህዝቡም ለእኛም ለማንም ቢብራራ ይሄ solution ይሆናል ብዬ ነው። ለተማሪ ራሱ ለማሳመን በጅምላ የጋራ ጥቅም ነው፣ ህዝቡን ለማሳደግ ነው፣ ህዝብ እንዲያድግ ማንም ይፈልጋል። ግን በዚህ በኩል ይህንን ስራ ነው የምንሰራ ብለው በ detail ለተማሪም ለታች ላለው ለገበሬውም ለነጋዴውም ብነገር ቆንጆ solution ነው መስለኝ። እኔ በጅምላ ግን ምንድነው ጥርጣሬ ውሸት ይመስላላ። የሚጨበጥ ነገር ማወቅ አለብን። ይሄ ነገር በዚህ ቦታ ይሰራል፣ አንድ ይሄ መኖር አለበት። ከመነሻውም ያው ባለፉት ዓመታት ስንማርም ስናስተምርም የነበረው ፖሊሲ bottom up ቢሆን ነው ይሻለው ነው የሚባለው። ቅድም ሌሎቹ ጠይቀዋል። ለምንድን ነው እዚህ ጋር የመንገድ ችግር አለብኝ፣ የውሃ ችግር አለብኝ፣ እንዲህ አይነት ችግር አለብኝ፣ የሆስፒታል ችግር አለብኝ ብሎ ህዝብ ጠይቆ ያንን ሰምተን የአዲስ አበባ ከተማ የሚሆን የኦሮሚያ ያንን ችግር አወያይቶ ለምን የጋራ ፕላን አያወጣም? ይህ ፕላኑ ራሱ physical plan ነው? ምን አይነት ፕላን ነው? እነኚህ ማብራሪያዎች ቢሰጡ እኔ ግጭቶችን የሚያቆም ይመስለኛል። የግል ሀሳብ ነው። ሌላው ደግሞ አሁን የ information ችግር ነው። አሁን የኦሮሚያ ተማሪዎች ይሄ master plan ኡ ከኦሮሚያ መሬት ይወስዳል ምናምን የሚለው ወሬ የሚመስላቸው እኔ እንደሚመስለኝ አዲስ አበባ ራሱ ለምሳሌ constitution ኑ ላይ የኦሮሚያ ክልል ልዩ ጥቅም አለው ይላል። ያ ጥቅምም in black and white ህግ ወጥቶለት በዚህ በኩል ነው politically ይሄን አይነት ጥቅም፣ economically እንዲህ አይነት ጥቅም፣ environmentally፣ socially ለኦሮሚያ ወይም ለኦሮሞ ህዝብ ይሁን ለኦሮሚያ ክልል ከአዲስ አበባ የሚያገኘው ጥቅም እንዲህ ነው ብሎ in black and white ቢጻፍ አሁን ሰላማዊ ሰልፍ የመጡ ልጆች በሙሉ ደርግ ከወደቀ በኋላ ነው የተወለዱት። እነሱ ተወልዶ ዲግሪ እስኪይዙ ድረስ ህግ ያልወጣለት ነገር አንዱ ችግሩ እሱ መሰለኝ። አሁን እሱ ችግር ቢወጣ integrated plan ኑንም ተማሪ በደንብ የሚደግፍ ይመስለኛል። ምንድን ነው አዲስ አበባ ውስጥ እንዲህ አይነት ጥቅም አለኝ፣ ሰበታ ወይም ገላን አካባቢ እንዲህ ጥቅም አለኝ፣ ሁለቱንም እጋራለሁ ብሎ እንዲሁም ከመቃወም ደግፎ ሰላማዊ ሰልፍ የሚወጣ ይመስለኛል። ስለዚህ አሁንም የ integrated plan ኑ መልስ ከመመለስ በፊት ያ constitution ኑ ላይ የተጻፈው የኦሮሚያ ክልል right የኦሮሚያን የሚያስተዳድረው ድርጅት የሆነ tally አድርጎ እነኚህ ነገሮች ለእኛ ይከበሩ ብሎ ለመንግስት ለፓርላማ አቅርቦ ቢያጸድቀውና ፕላኑ ከሱ በኋላ ቢከተል እኔ ችግሮቹን ያጠፋል የሚል ሀሳብ አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። እዚህ ድረስ መጥታችሁ የሀሳባችን ተካፋይ ስለሆናችሁ በጣም አመሰግናለሁ። እዚህ የተገኘውም staff ያው የስራ ባልደረቦችን ለማመስገን ፈልጋለሁ። ግን እኔ አንድ ያልተመለሰ ጥያቄ አለ ብዬ አስባለሁ። አደጋው የደረሰው የተባለው በቦምብ ነው። ስለዚህ ቦምቡን አቀባዩን ለመለየት ምን ጥረት አድርጋችኋል? ምክንያቱም ትላንትና በቦምብ አደጋው ደርሷል። ዛሬም ቦምብ ሊሰጥ ይችላል፣ ነገም ሊሰጥ ይችላል። እኛ ለተማሪዎቹ ደብተር፣ እስክሪብቶ እንዲሁም handout ነው እንጂ ቦምብ የምናቀብል ከሆነ እኔም class ገብቼ ሳስተምር ጓደኞቼም class ገብቶ ሲያስተምሩ secured መሆናቸውን ማረጋገጥ አይችሉም። ስለዚህ የትምህርት ሁኔታው በተሳካ ሁኔታ መቀጠል አለበት። አዎ እኛ አንተኛም እኮ ቀንም ሌሊትም እየተዘጋጀን ተማሪዎቻችን ለመርዳት፣ ግን ቦምብ ያቀበለው ምንጩ ታውቋል ወይ? እሱ ካልተጣራ ነገ ላይ አያገኙም ብሎ መደምደም ራስን ማጃጃል ይመስለኛል። ስለዚህ ከመጃጃል ወደ መደራደር ለመምጣት መጀመሪያ source ኡ ታውቆ ያለው information ሌሎቹም ጠቅሰውታል፣ ያለው መረጃ በትክክል ለህዝቡ እንዲደርስ ማድረግ ነው። ከዛ በኋላ ውሳኔያቸውን ይወስዳሉ ብዬ አስባለሁ። አመሰግናለሁ።
እሺ፣ እናመሰግናለን። አንዳንድ ጥያቄዎች በዩኒቨርሲቲው በኩል የተጠየቁትን፣ የመጀመሪያው ጥያቄ የተነሳው የዩኒቨርሲቲው የካምፓስ ፖሊስ የ security ሁኔታ status ኡ እንዴት ነው? አስተማማኝ ነው ወይ?
ፍቅር ነሽ ስላንቺ ሲወራ፣ በስምሽ ዘፈኑ ሲጠራ፣ ያላየሽ ዝናሽን ሲሰማ አይቀርም ማለቱ ከለማ አዋሳ ቤሌማ።
ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ዛሬ የሲዳማ ተወካይ የሆኑትን ይዤ ቀርቤያለሁ። እሳቸው ሙሉ ስልጣናቸውን ከዚህ ዜማ በኋላ ይገልጻሉ። ሲዳማ ቤለማ እያለ በሚያቀነቅነው ዜማ ቆይታ እናደርግና እንግዳዬን ይዤ እቀርባለሁኝ።
በዚሁ አጋጣሚ ለመግለጽ ያህል የወያኔ ባለስልጣናቶች ዝግ ስብሰባ አድርገው በኦሮሞ ተማሪዎችና በዙሪያው የሚገኙ ሕዝብ ላይ ምን አይነት እርምጃ መውሰድ እንዳለባቸው ሲመካከሩ የነበረው መረጃ አፈትልኮ በእጃችን ገብቷል። ይዘን እንቀርባለን። መልካም ቆይታ።
የብሔር መገኛ ኢትዮጵያ አንደኛ የሁላችን እናት አንቺ የመለያ በፍቅር መዝገብ ላይ ስሟ ተገልጾላት አምላክ በጥበቡ አምሳል ጠበቃት፣ አምላክ በጥበቡ አምሳል ጠበቃት። አዋሳ ቤሌማ ሲዳማ ቤሌማ ይነሳ ይነሳ ሁሌም ስለ አዋሳ፣ አዋሳ ቤሌማ ሲዳማ ቤሌማ ላኢሰ ቤሌማ አምራ ተሸልማ፣ አዋሳ ቤሌማ ሲዳማ ቤሌማ የፍቅር መገኛ ሁሌም ነሽ አንደኛ፣ አዋሳ ቤሌማ ሲዳማ ቤሌማ ውበትሽ ቤሌማ በቀን በቀን፣ አዋሳ ቤሌማ ሲዳማ ቤሌማ አዋሳ ጊዶን በቂ
ድምፃዊውን ከልብ እናመሰግናለን። አዋሳ የሁሉም መገኛ፣ አዋሳ የፍቅር መመንጫ እያለ አቀንቅኗል። እንግዳዬ በቃለመጠይቁ ወይም ለቃለመጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ስሞትንና የስራ ድርሻዎትን ይግለጹልኝ።
እኔም በጣም አመሰግናለሁ። ስሜ በቀለ ዋዩ እባላለሁ። የሲዳማ ተወላጅና በቅርቡ ሲዳማን በመወከል የምንቀሳቀሰው የሲዳማ ብሔራዊ ዲሞክራሲያዊ ንቅናቄ ማዕከላዊ ኮሚቴ አባል ነኝ። በድጋሚ ስለጋበዝከኝ እጅግ ከፍ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ኬሮ ብያለሁ።
ኬሮ ኬሮ እንኳን ኬሮ ቆየ።
መልካም፣ እንግዲህ ወደ ጥያቄው አመራለሁኝ። እስኪ በቅድሚያ በአሁኑ ሰዓት በኢትዮጵያ ውስጥ እየተደረገ ያለ እጅግ ዘግናኝ ነገሮች አሉ። በተለይ በኦሮሚያ ክልል የመብት ጥያቄ ያነሱ የኦሮሞ ተማሪዎች በወያኔ በግፍ እየተገደሉ ይገኛሉ። አሁን በቀደም ዝግ ስብሰባ አድርገው ሲነጋገሩ የነበረውን ትንሽ ላሰማዎትና እስኪ እንወያይበታለን በዛ ላይ።
እንደውም ትላንት እኛ እዚህ ስብሰባ አንገባም ብለን እዛ ወደዛ ወደ ስታዲየም ሄደን የሚመቱ መስሎን ደንግጠን ሮጠን ብሎ ነው የነገሩን። በጣም ቆንጆ ነው። እንደውም ማለት አለመታቸውና ወይ ደግሞ ጥይታቸውን አለመተኮሱ ቆንጆ ነው። ግን proactive መሆኑ ከሌሎችም አንጻር እናንተም የመንግስት አካል ስለሆናችሁ proactive መሆን ይሻላል ነው የምለው እኔ። ሁለተኛ አሁን ጊዜ globalization ነው። ሰው በጣም information ያገኛል። በፌስቡክ፣ social media በጣም information መገደብ አይቻልም። ሁሉም ሰው ብዙ information አለው። አንዱ የኢትዮጵያ ውስጥ ያለው style የሚዲያ ጦርነት አለ። ከዲያስፖራ ጋር ብዙ ተቃዋሚ ፓርቲዎች ውጭ ያላቸው ሰዎች አሉ። ለምሳሌ ብትወስዱት anti ምኒልክና pro ምኒልክ አለ። ለምሳሌ ምኒልክን ተቃዋሚና የምኒልክን እንትን።
መልካም። እስኪ እነኚህ እንግዲህ የተሰበሰቡት ዝግ ስብሰባ ነው ያደረጉት። በተለያየ ዩኒቨርሲቲ የሚገኙ የዩኒቨርሲቲ መምህራኖችና እንዲሁም የኢህአዴግ ከፍተኛ ባለስልጣናቶች ዝግ ስብሰባ አድርገው የተወያዩትን ነገር ነው በእጃችን የገባው። አቶ በቀለ፣ እንደሚታወቀው የኦሮሞ ሕዝብ ጥያቄ አነስቷል። በአዲስ አበባ ዙሪያ ያሉ የኦሮሚያ ምድሮች ወደ አዲስ አበባ ለማካተት የተደረገ እንቅስቃሴን ተማሪዎች ተቃውመዋል። የመብት ጥያቄም አነስቷል። ይሄ በሲዳማ ሕዝብና በሲዳማ ድርጅት እንቅስቃሴ ውስጥ እንዴት ይታያል? ምን ይሉኛል?
አዎ ዮቤ፣ ባለፉት ጊዜያት ይህን ነገር የኢህአዴግ መንግስት በተለይ ባለፉት 23 አመት ጀምሮ ኦሮሞን ብቻ አይደለም ሌሎችንም ብሔረሰቦች እንደዚሁ ትልቅ ችግር እያደረሰ እንዳለ፣ የመሬት ማፈናቀል፣ መሬቱን መውሰድ፣ ተመጣጣኝ የሆነ የሚገባውን ያለ መስጠት፣ የራሱን ጥቅም ብቻ እንደሚያስከብርና ከመሬት ጋር ያለው ቁርኝቱ ካለው ጥቅሙ ጋር በጣም እንትን እንደሆነ አንስተናል። እና ለዚህ ይህ የተለያዩ ቦታዎች ተደርጓል። ኦሮሚያንን በተመለከተ እንግዲህ አዲስ አበባ ጋር ተያይዘው የነበሩ ነገሮች እንደምናውቀው ነው። ስለዚህ ያው ብዙን እየተገፋ የቆየው በጣምም መሬቱ የተዘረፈበትና እንደ ስፋቱም ልክ የተጎዳው ተጎጂው ኦሮሞ ህዝብ ነው። ኦሮሞ ህዝብ ያደረገው ተገቢ ነው። በወቅቱ ከዚህ በፊት ቆይቷል፣ ታግሶ ቆይቷል፣ እየተፈናቀለ ቆይቷል፣ እየተገፋ ቆይቷል። ከቆየ በኋላ የወሰዳቸው እርምጃዎች ህጋዊና ህገ መንግስታዊ፣ ሰዎች መንግስት ያለው በመንግስት የሚመራ ሰው የሚያደርገው ነገር ነው ያደረገው። መንግስት መስማትና ይህንን ማድረግ ሲገባው ሌሎችም ቦታዎች የወሰደው አይነት ምላሽ መልሷል። ይህ ህገ መንግስታዊ አይደለም፣ ህገ ወጥ የሆነ በህገ መንግስት የተደራጀ አንድ አካል ሳይሆን ራሱን ዝም ብሎ የተሰበሰበ ማፊያ ቡድን የሚሰራው ስራ ነው። እንግዲህ ኢህአዴግ በመስራት የምታውቀው ያንንም አድርጓል ማለት ይቻላል በኦሮሚያና። እንግዲህ ይሄ አይሆንም ብሎ መጠበቅ በጣም ከባድ ነገር ነው። እኛ እንደ ሲዳማ ህዝብ ከዚህ በፊት ባለፉት ከ12 ዓመት ጀምሮ በተለይ ኢህአዴግ የመሬት ከመሬት ጋር ካለው ቁርኝት የተነሳ ህዝብን እያፈናቀለ ራሱ የማይመለከተውን ከተሞችን በራሱ ህግ እያወጣ ያለውን ህግ እየቀየረ ሲሄድ የሲዳማ ህዝብ መጀመሪያም ከዚህ ጋር እንትን ታግሏል። ከመሬቱ ጋር ተያይዞ ብቻ ሳይሆን መንግስት የራሱን ህግ በመካዱ ያደረገው ነገር አለና ይሄም በዚህም ጊዜም እንግዲህ ሁሉም ህዝብ ቁጭ ብሎ ያየበት ሁኔታ ነው አለው። ዛሬም እንደምናየው የኦሮሞ ወጣቶች አይገባም፣ ህዝባችን አይፈናቀልም ብለው ያደረጉት ትክክለኛና ተገቢ መሰጠት የሚገባው ምላሽ ነው። ነገር ግን ከመንግስት የተወሰደው ኢፍትሐዊ የሆነና ኢሰብአዊ የሆነ ጭካኔ በዛበት የተወሰደው እርምጃ በጣም ህዝባችንም ሆነ የእኛም ድርጅት በጣም ይቃወማል። ይህን በመቃወማችን የራሳችን አቋም መግለጫ በወቅቱ ገልጸናል። ሌላው እንግዲህ እኔ እዚህ ጋር ማጠነክረው ነገር እንደዚህ ማድረጉ ምናልባት ሰላማዊ ሰዎችን ገሎ እንደገና ሰላማዊ ሰዎችን ለማሰር መንግስት እንደሚያደርግ ጥርጥር የለንም። ከዚህ በፊት በሲዳማ ውስጥ እንደዚህ ሰላማዊ ሰዎች በአንድ ደቂቃ ውስጥ በብዙ ቁጥር የሚቆጠሩ ገለው ዛሬ 12 ዓመት እያከበርን ያለ ነው። እዛ ገለው እሱ ራሱ ታሪክ የሚያጠፋና የሚያዋርድ ለህዝብ የወገነውን ወገን የሚያስር ድርጅት እንደሆነ፣ ለህዝብ ለኢትዮጵያ ህዝብ ያልቆመ ድርጅት መሆኑንም።
የደረሰው በሁሉም ኢትዮጵያዊ ላይ የሚደርስበት ስለሆነ ሁሉም ለዚህ መንግስት በአንድ ላይ እንደሆን ነው እንግዲህ መልእክት ማስተላልፈው።
መልካም። እንግዲህ አቶ ኤርሚያስ ለገሰ የተባሉት የቀድሞ የሚኒስተር ዴኤታና የ communication affair ባለስልጣን ሲገልጹት የነበረው ምንድን ነው? በአዲስ አበባ በጠቅላላ በህወሓት ደጋፊዎችና በየራሳቸው ቤተሰቦች እንደተወረረ ነው። የመሬት ወረራ እየተካሄደ እንዳለ ነው እየገለጹ ያሉት። ሌላው ነዋሪ እየተፈናቀለ ወደ ተለያየ አካባቢ ዳር ዳር ወዳሉ ከተማዎች እየሄዱ አሁንም ደግሞ በኦሮሚያ ዙሪያ ያሉትን ሀገሮች በህወሓት ሰዎች እና የህወሓት company ዎች በመሙላት ህይወታቸውን ለማራዘም እና የበላይነታቸውን የኢኮኖሚ ጠንካራነታቸውና building ለማድረግ የራሳቸውን build ለማድረግ እየተንቀሳቀሱ እንዳለ እየተገለጸ ነው ያለው። ይሄ ከሆነ ከተቀራው ህዝብ ምን ይጠበቃል? እንዴትስ በመሬቱ የተነጠቀው ባለቤት ባለቤት ሊሆን ይችላል? ለምሳሌ መሬቱ ተነጥቆ ለህንድ ለተለያየ እየተሸጠም ያለ አካል ስላለ እዛ ውስጥ የሀብት ተካፋይ እንዲሆን ምን አይነት ስራ መሰራት አለበት ትላላችሁ? የእናንተ ድርጅት እዚህ ላይ ምን አቋም አለው?
ኢዮብ፣ ያው መንግስት ምንም ስትራቴጂ ነድፎና ስትራቴጂውን ቀርጾ ያንን ስትራቴጂ ለህዝብ በሚደርስ መልኩ የማይሰራ መንግስት እንደሌለን ማንም የሚያውቅ ሰው ያለ አይመስለኝም። ያውቃል ሁሉም። ይሄ መንግስት ለራሱ ለመቆያ፣ ለፕሮፓጋንዳ፣ ለራሱ እድሜ ማራዘሚያ የሚሰራቸው ነገሮች ቅድም እንዳልከው ኢኮኖሚ የበላይነት የመያዝ ነገር፣ ኢኮኖሚ በላይነት ከመያዝ ያለፉ ነገሮች ሌላው ለህዝብ የሚሆኑ ለነገ የሚያልፉ ነገሮችን እንደማይሰራና ከተሞችን እንደማሳድግ ለዛው ለቦታ ለሚፈናቀለው ሰው የማስብ ሰው መሆኑ ግልጽ ነው። አያስብም፣ ኢህአዴግ ያስባል ተብሎ ይሄ አይጠበቅም። ስለዚህ ይህንን በመሆኑ ምንድን ነው፣ ባለፈውም እንደዚሁ በዚህ አይነት ነገር ላይ ህዝቡ እንደዚህ አይነት ነገር ብሞትም ዋጋ ብከፍልም ለዘላለም ከመሞት አጭር ጊዜ ዋጋ ከፍሎ ይሄንን ስርዓት ከላዩ ላይ የማንሳት ጉዳይ እንጂ ኢህአዴግ ጥሩ ስራ ሰርቶ እንትን ለማለት አይደለም። አዲስ አበባም እንደዛም ሌሎችም ለምሳሌ ከተሞች በኢትዮጵያ እንትን ስታስብ በህገ መንግስቱ ላይ ያስቀመጠው መንግስት ከተሞች የእያንዳንዳቸው አካባቢዎች ክልሎች ያስተዳድራሉ ነው። በኋላ በኋላ ራሱ እጅ ማስገባት የማይችልበት የማይመለከተውን ህዝብን እያጋጨ የምንመለከተው ቦታ እንደ አዲስ አበባ ለምሳሌ በቂ የሆኑ የራሳቸው ሰዎች የበላይነት እስኪይዙ ድረስ ኢኮኖሚ backup እስከሚያገኙ ድረስ አድርጓል እና ይሄ ትልቅ ትልቅ ወንጀል ነው። ይሄንን ተቀብለን አምነን ቁጭ ያን ነው የሚያስመስልበት። ተቀብለን ይውሰዱ ይለፍላቸው ወይም ተጠቅመን በሆነ ኖሮ እሺ፣ እንዳየኸው በአዲስ አበባም ሆነ በተለያዩ ከተሞች ከዚህ በፊትም የነበሩ ስርዓቶች ነባር ሰዎችን እያፈናቀሉና በግሬደር እያባረሩ ነው እንትን አሉት። የጠገበ እንኳ ቢሆን እሺ፣ ግን በዛ ሀገራችን ሽንፈትን መርጠን ቁጭ ብለናል። ቁጭ ያልንበት ላይ ነው ኢህአዴግ አሁንም እየተረማመደ ጭራሽ እየሰፋና እየበዛ ያለውና ይበቃሃል፣ እዚህ ጋር አቁም፣ ከዚህ በኋላ መሄድ አትችልም፣ ንቅንቅ ማለት አትችልም። ያንተ የመንግስት ገደብ ይሄ ነው፣ መንግስት እዚህ ጋር ይቀመጥ፣ ይሄ እኛ ነን፣ እኛ ነን የምናስተዳድረው፣ እኛ ነን ይሄን የምናደርገው፣ ለህዝባችን በትክክል ልማት የምናደርሰው፣ ልማታዊ ስራ የምንሰራው የሚለው ነገር እያንዳንዱ ኦሮሞው፣ አማራው፣ የሲዳማውም whatever ማንም ያለው በዚህ መግታት መቻል አለበት። ይህንንም ነው የኦሮሞ ህዝብ ያሳየው። ይሄ ኤርሚያስ ከተማ ይሸጣል ብሎ ነግሮን ዛሬ አብሮ ሲቸረችሩ የነበሩ ሰዎች ነግሮን ሳይሆን እኛ የምናውቀው ጉዳይ ነው። ማድረግ ብቻ ነው ያቃተን። አብሮ ሲቸረችርና አብሮ ሲሰርቅ ከነበረ በሌብነት የተጣላ ሰው እንድነግረን አንፈልግም። ገባህ? እኔ ስለ ተወለድኩበት ያደኩበት አካባቢ አዋሳ ሲቸረቸር ቁጭ ብዬ ከማየት ውጭ ያደረኩት ነገር የለም። ይህን ሲቸረቸር አዲስ አበባም ተወልዶ ትምህርቱን የጣለ ሰው ከእንትን ተገፍቶ ሌላው ሲቸረችር ሌላው መጥቶ ለዘመናት እንትን አላልኩም አሁን ያገኙትን advantage ልጠቀም ስል ቁጭ ብለን አይተናልና አሁን በቃ ማለት አለብን። ሌብነቱን እዛ ጋር እያጋለጥን ማውጣት መቻል አለብን ነው የምልህ።
መልካም። እንግዲህ እንደተባለው የ new minister የገለጹት ነገር ምንድን ነው? ከተማዎች በየዙሪያው የኢህአዴግ መንግስት የነፍጠኛና እንዲሁም ደግሞ የአንድ ህዝብ የሆነውን አካባቢ ነፍጠኛውን ማዳከም የሌላውን ከተማ ደግሞ የማሳደግ ነገር አለ። ከዚህ ውስጥም ደግሞ አንዷ በትልቅ እድገት ደረጃ ላይ የምትገኘው ሐዋሳ ከተማ እንዳደገች ተገልጿል። አሁን ሐዋሳ ከተማ ካደገ መቼም ከተማው ፎቅ ቢገነባ አስፋልቱ ቢሰራ ትርጉም የለውምና የህዝቡ ህይወት ምን ያህል ተለውጧል? የሐዋሳ ህዝብ ምን በልቶ ያድራል ወይ? እስኪ እዚህ ላይ ምን ይሉኛል?
ያው በእርግጥ የመንግስት ፖሊሲ ከሆነ ይህንን ለማለት ያለው እኔ በጣም እንትን እላለሁ። ይህ ሚኒስትር ያለው ነገር ምናልባት በጣም እርስ በርሱ የሚጣላ ነገር ይመስለኛል። በጣም አይቃረን። ይህ ሐዋሳን ዛሬ ሲባል እሱ ሲባል እንደሰማው ወይም ከሰው መረጃ እንዲያገኘው ወይም መንግስት እንዲህ ሊያደርግ ነው ማለት ሳይሆን እኔ ሐዋሳን ትናንት ከጫካና ማለት ሰዎቻችን ከብቶቻቸውን እያኖሩ ከከብቶቻቸው ጋር ከሚኖሩበት ጀምሮ ከቤተሰቦቻችን ከጥንት አባቶቻችን ጀምሮ መጣ ስለሆነ እናውቃለን። ሐዋሳ እንግዲህ ድሮ የክፍለ ሀገሩ ዋና ከተማ ከነበረው ከይርጋለም ስትቆረቆር በ1952 ዓመተ ምህረት በጣም እንትን ያለች ከተማ ናት። ታዳጊ ከተማ ናት። በዛ ከተማ ውስጥ እንግዲህ የሲዳማ ሕዝብ ተገፍቶ በተቻለ መጠን በግሬደር ተጠርጎ ከብቶቹንም ሰውንም በማሳደድ የተቆረቆረች ከተማ ናት። ለዚህ ምንም ጥርጣሬ የለውም። ደርግ ስመጣ የተወሰኑ ነገሮች በፍጥነት የማደግ የቻሉበት ሁኔታዎች ናለው። ከጎጆ ቤት ወደ ቆርቆሮ፣ ከቆርቆሮ እያለ እንትን ያደገ ነገር አለ። በእርግጥ ሐዋሳን ከንግግሩ ወይም ከቃለ ምልልሱ እንደሰማሁም ከሆነ ከተሞች ኢህአዴግ ሐዋሳን ለማሳደግ invest ያደረገው ነገር ምንም ያየሁት ነገር አለ። የህዝቡን እድገት ብቻ ሳይሆን እዚህ ጋር ጠቅሼ ላልፍ የምችለው መንግስት ለሐዋሳ ከተማ special አድርጎ የመደባትና ያመጣው ኢንቨስትመንት ያመጣው ሌላ ኢንዱስትሪ ምንም አልነበረም። በእርግጥ በትክክል ሐዋሳ ከተማን የኢንዱስትሪ ማዕከል ለማድረግ በአጭር ጊዜ ውስጥ ሶስት ፋብሪካዎችን አኑሯል። እነዚህ ሶስት ፋብሪካዎች ባለፉት 23 ዓመታት ውስጥ መንግስት ያመጣቸው የጨመራቸው ፋብሪካዎች አንድም የሉ። ይሄ እንግዲህ የእድገቱ part ነው። ሌላው በተመለከተ ሐዋሳ ከተማ ያው እድገቷ በጣም ምቹ መሆኗ፣ ያ ህዝብ የዋህ መሆኑ፣ የሰው አልጋውን ለቆ ተነስቶ መደብ ላይ ተኝቶ ሰው የሚያስተኛ መሆኑ፣ የአየሩ ምቾት፣ የተለያዩ ነገሮች ብዙ factor ኦች አሉ እዛ ውስጥ ሰዎች እንዲገቡና invest እንዲያደርጉት አድርጓል። ማለት እንዲኖሩ ለመኖር እንዲመኟት ሆናለች። መዝናኛዎቿ ብዙ ነገሮች እዚህ ላይ የምናነሳቸው ነገሮች ናቸው። በዚህ ምክንያት ሰዎች የሲዳማ የአካባቢ ተወላጆችም ሆኑ ከሌላ ቦታም ይምጡ ለመኖር ከየትም ዛሬ እዚህ ያለው አሜሪካ ሆኖ ኢትዮጵያ ውስጥ መኖር ከፈለገ ማንም ኢትዮጵያዊ ሐዋሳ መኖር እንደሚመኝ በእርግጠኝነት ለመናገር እችላለሁ። ይህ በመሆኑ ሐዋሳ ባለፉት 23 ዓመታት መንግስት ቅንጣት ነገር ቅንጣት infrastructure ራሱን ሳያደርግ ለማደግ ችላለች። ያደገችውም መንግስት ልዩ ድጎማ እንደተባለው ልዩ ድጎማ አድርጎ ልዩ ድጎማ ሰጥቷት አይደለም ያደገችው። እውነቱን ለመናገር አንድ ጊዜ ብቻ የሆነ የአስፋልት መንገድ በመንግስት ተይዞ በባጀት ተይዞ ተደርጓል። ከዛ በኋላ የሐዋሳ ህዝብ አቧራ ሲመጣ አቧራውን እየጠጣ፣ ክረምት ሲመጣለት መሬቱ አፈሩ ጥሩ ነው። በዚህ በጣም የተመቸው ጭቃማ ሀገር ባለመሆኑ ስለተመቻቸው ብዙ ቦታ ቤቶችን ገንብቷል፣ ብዙ ነገሮችን ሰርቷል። ስለዚህ ይሄ ከዚህ ጋር በፍጹም ሊያያዝ አይችልም። መንግስት የሰጠው ነገር የለም። ሌላው ደግሞ ከዛ ያለፈ ከዛ ባሻገር የአካባቢ ህዝብስ እንደው ቤቶቹ መገተራቸውና መገንባታቸው እንጂ የህዝቡን ለውጥ አለ፣ የህዝቡ ኑሮ በጣም ተሻሽሏል ብለን ካልን በእርግጥ more or less ከተማ አካባቢ ቤት መጥተው የሚገነባው ከሌላም ይሁን ከዛ ከአካባቢው አቅሙን ያካበተ በሙስናውም በምኑም ያደረገ ሊሆን ይችላል እና ከከተማ ወጣ እንዳልክ ደግሞ እንደዚሁ እንደ አዲስ አበባ ዙሪያ አይነት ነገር መሬቱን እየወሰዱ እየገፉ የሚወስዱበት ሁኔታ እና ይሄ ነው መስሎ እንግዲህ special favor የተደረገለት ነገር የለም። ወጥ አድርጌ ብነግርህ።
መልካም። እንግዲህ ከዚሁ ከሐዋሳ ሳንወጣ ሐዋሳ ከተማ እንደው ጥያቄም እየተነሳ ነው የሚገኘው። ሐዋሳ ከተማ የማን ትሆን?
ግልጽ አድርግልኝ ዮቤ፣ ይሄ ግልጽ አይደለም ትንሽ።
ለምሳሌ ጥያቄው ሲነሳ የነበረው ሐዋሳ ከተማ የማን ነች? የሲዳማ፣ የከምባታ፣ የሀዲያ እንዲያ ነገሮች ጥያቄዎች ሲነሱ እንደነበረ ይነገራልና ሐዋሳም ደግሞ ወደ ዞንነት ለመሄድ ሲዳማዎች እየጠየቁ እንደነበረም እናውቃለንና የማን ነች? ትክክለኛ specific የሆነ ነገር እንድንነጋገር ፈልጌ ነው። ሐዋሳ የማን ነች?
Well፣ ይሄ ምንም እውነቱን እንትን ለማለት ምንም የሚያናግረን አናግረንም። ሐዋሳ ከተማ መጠየቅ ከመጣ ባህር ዳር የማናት ብሎ እንደመጠየቅ ነው የሚቆጠረው። እኔ መቀሌን ሄደህ መቀሌ የማናት፣ የሲዳማ ናት፣ የአማራ ናት ብትጠይቅ no፣ መቀሌ የትግራይ ናት። አማራ መኖር ይችላል፣ ኦሮሞም ከሄደ መኖር ይችላል፣ ሌላም መኖር ይችላል። ባህር ዳርም እንደዚህ። ከዚህ ውጭ ሐዋሳ ከተማ የሲዳማ ናት። ሐዋሳ ከተማ የሲዳማ ሆና ከባህር ዳር፣ ከመቀለ፣ ከተለያዩ ከእነዚህ በብሔር owned ከሆኑ ከተሞች ወጥተው እንደ አዲስ አበባ እንዳልሆኑ ለየት የሚያደርገው ነገር ቢኖር የሲዳማ ሕዝብ በራሱ አካባቢ ሲኖር ከተማውን እንደ እንትን የማይ በመሆኑ በ1952 ዓመተ ምህረት እንደነገርኩት ከተማው ሲቆረቆር ያው intentionally የቆረቆሩ ሰዎች የአካባቢ ሰዎች አልነበሩም፣ መጤዎች ናቸው። More or less እንደምታውቀው የኢትዮጵያ ሕዝብ ይተዳደር የነበረው በባዕድ እንደነበር ነው። ከውጭ ውቅያኖስን ወይም ባህርን ተሻግሮ አይምጣ እንጂ እዛው በዛው ያለበት አካባቢ አጠፋም ለማም ያው ኢህአዴግ አሁን አስተዳድር ብሎ ሰጥቷቸው በቅንነት ሳይሆን በተንኮል ተጠቀመ እንጂ ከዛ ፊት ያው አንድና አንድ ነው። ከዛ መጡ ሰዎች ነበሩ። ለራሳቸው ይመቻቸው ዘንድ የሲዳማ ተወላጆች እዛ መገኘት እና የሲዳማ ሕዝብ ከነሱ ጋር ከተማዋን መስራት አይመችም። ሁለተኛውም ደግሞ የሲዳማ ሕዝብ ከከብቶቹና ከእርሻው የበለጠ የሚወደው ነገር የለም እና እርሻውም ተነፍጎ ከብቶቹም እንዳይረግጡ እንዳይግጡ በሚደረግበት ጊዜ ጫፍ ጫፉን እየወጣ የመሄድ አይነት ነገር ነበር። በዚህ ሁኔታ ያው በቀን ሰራተኛነት ይሁን በተለያዩ ኢኮኖሚ ለማሸነፍ የኢትዮጵያ ሕዝብ ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ ነው እና ብዙዎች ለመምጣት ችሏል። በእነዚህም ሁኔታ ብዙ ከብዙ ጋር ለመኖር ተገዷል። ስለዚህ በወቅቱ advantage የነበራቸው የቀበሌ ቦታ ቤትም ሲሰራ የመንግስት ቤትም እንደዚሁ በአንዱ አነስተኛ ደረጃ ላይ የነበሩ ሰዎች እየተራቡ እንትን ብለዋል። ከዚህ ውጭ ግን የባለቤትነት ጥያቄ የሚያስነሳው ከመጣ ቅድም እንዳነሳሁልህ ነው። መቀሌ ማናት የሚል ነገር ይመጣል። ባህር ዳር የማናት የሚለው ነገር የባለቤትነት ጥያቄ ልናነሳው ነው ማለት ነው። ስለዚህ ሐዋሳ black and white የሲዳማ ነው።
እዚህ ላይ ምክንያቱም ይሄን ጥያቄ ላነሳ የቻልኩት ሚኒስትሩ አቶ ኤርሚያስ ሲገልጹ የሲዳማ ተወላጅ መሬት ሶስት መሬት ይወስድና ሁለቱም መሬት ይሸጣል፣ አንዱ ይኖርበታል። ስለዚህ ያ መሬት የከምባታዎች ስለነበረ እንደዛ ነው የሲዳማዎች ሊስፋፉ እንደቻሉ የሚል ነገር እየገለጹ ስለነበረ ለዛ ነው ያነሳሁት። እንደውም የክልሉ ፕሬዝዳንት የነበሩት ይሄንን በመቃወም ነው የተነሱት። ከመሞትም የዳኑት በዚህ አማካኝነት እንደሆነ ነው ብዙ ጊዜ ከአንዳንድ ሰዎችም የሚነገረው። እሳቸውም የገለጹት እንደ ድል እንደተረፉ ነው የክልሉ ፕሬዝዳንት እንኳን የተገለጸውና ይሄ ምን ያህል እውነት ነው? የሲዳማ ሕዝብ ከሌላው መሬት እየወሰደ ሶስት መሬት ምናምን እየገዛ ራሱን እያስፋፋ ይሆን ዛሬ ሲዳማ የሲዳማ ነው የእንደዚህ ነው የሚባለው ነገር? ይሄንን የማነሳበት ምክንያት እሳቸው ያነሱት ነገር አለ። በሌላ አንጻር ደግሞ እንደ ኦሮሞዎች ስደተኞች ናቸው የክርስቲያኑን መሬት ወረው የያዙ እንደሚባለው ምናልባት ይሄም እንደው እንደ ፕሮፓጋንዳ እንደው እንደ መጠቀሚያ ነገር ሊሆን ይችል ይሆን? እንደው ምን ይሉኛል?
እኔ እዚህ ጋር በጣም ይቅርታ አድርግልኛ፣ ከዚህ ንግግር ልበል የተራ ወሬ ከሆነ ንግግር ነው፣ መረጃ ያልተደገፈና የማይመለከት፣ ሚዲያውም ቢሆን ማቅረብ የማይገባውን ወይም አቅርቦ ቁጭ ብሎ መመልከት የማይገባውን አድርጓል። ለዚህ በጣም እንደ አንድ ኢትዮጵያዊ በጣም ያፈርኩበትና በጣም
ግልጽ እንዲሆን ፈልጋለሁ።
እና
አንድ ሚዲያ የተሰማውን የማቅረብ ግዴታ አለበት፣ መብቱ ነው። እዛ ላይ ላንቃወማቸው ይገባል። ይህንን ያቀረበው እኚህ ግለሰብ ተሰደው መጥተዋልና መረጃ ለህዝብ ወይም ወቅታዊ መረጃዎችን ለሀገሩ ዜጋዎች ለማቅረብ እየተደረገ ስለሆነ በምን አንጻር ሊያዝኑባቸው ይችላሉ? ምናልባት እኚህ ሰውዬ በኢህአዴጉ ስርዓት ውስጥ የነበረውን እየገለጹ ስለሆነ እንደው ተሳስቷል ብለው ያምናሉ? አያይዘው እንዲመልሱ ይፈልጋለሁ።
አዎ ወል በጥያቄ ልመልስልና ኢዮቤ ይሄንን ካል ትክክል ነው አንስተሃል። ይሄ በጣም የሚገርም ነገር ቅድም አንስቻለሁ። ሲዳማ ህዝብ በጣም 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 ኩሩና በጣም ሰው አክባሪ ህዝብ እንደሆነ ማንም በማንኛውም ጊዜ ሰዎች ያነሳሉ። ታሪክ ያላቸው ሰዎች፣ ታሪክን የሚያስተላልፉ ሰዎች የሚናገሩት ነገር ነው። ስለዚህ በዚህ ሁኔታ እያለ የሲዳማ ህዝብ ሶስት እየወሰደ እንደዚህ ተደርጓል የሚባለው ነገር ከእውነት የራቁ ነገሮች ናቸው። እውነቱን ልንገርህና የሲዳማ ህዝብ በድሮ ባለፉ ስርዓቶች እንደነገርኩህ ከበረቱን በዶዘር አንስቶ ከብቶቹንም አንስቶ ቤቱንም በዶዘር አፍርሶ እየጮኸውና እየታገለው ከተማ ውስጥ survive ለማድረግ ሞክሯል። ግን አልፈልግም፣ እኔ ከተማ ምን አደርግልኛል፣ ባህልንም አይደለም አይከተልም ያለው ዙሪያውን ከብቶቹን እና እርሻውን ከፍ እያደረገ የሄደበት ሁኔታ ነው ያለው። የሆነ ሆኖ ግን በአዋሳ ባለፉት 23 ዓመት ውስጥ ሶስት እንትኖች ሆኖባታል። ሶስት አስተዳደራዊ ስልቶች ሐዋሳን ያችን የማደብዘዝና የሲዳማን የማንነት ለማጥፋት ሶስት አይነቶችን ኢህአዴግ ሰርቷል። በዚህ ሶስት እንትኖች ያለፈው አንደኛ በመጀመሪያ ደረጃ እንደ ማንነቱ እንደ ባለቤትነቱ የሲዳማ ህዝብ ሲያስተዳድር ቆይቷል። ከ1983 ኢህአዴግ ከገባበት አንስቶ እስከ 1994 ድረስ ነው መሰለኝ ባልሳሳት፣ እስከዛ ቆይቷል። ከዛ በኋላም ደግሞ ሲዳማ ህዝብ የራሱን የክልል ጥያቄ በክልል አብሮ የሚኖረው ከሌሎች ጋር በመሆኑ የክልል ጥያቄውን በማንሳት ሲሄድ መንግስት የመረጠው ነገር የሲዳማን የአቅም ለመፈታተን ወይም እንትን ለማለት ከዚህ ጋር ሚና መጫወት ነው አለ አይደል፣ የክልል ከተማ ናት በሚል ብዙ አተካራዎችን አንስቷል። በዚህ ሲያነሳ ሐዋሳ ከተማ ውስጥ ምንድን ነው የተደረገው? እነዚህ ሲዳማዎች በዝቶ ሌላው እንትን እያለ ነው እና ሲዳማዎችን እንድትይዙልኝልና እና ኃይለማርያምን ያደራጃል። እና ኃይለማርያም በታሪካቸው የገዛ ወገኖቻቸውን እርስ በርስ አጋጭቶ ወደ ስልጣን የመጡ ሰው ናቸው አቶ ኃይለማርያም። እኔ በእርግጠኝነት እነግርሃለሁ። ወላይታ አራት አምስት ቦታ ስድስት ቦታ ከፋፍሎ የማጣላት ስትራቴጂ ፈጥሮ የመጡ ሰው ናቸው። በዛ ሐዋሳ ሲኖሩ እንግዲህ ሐዋሳ መጣ መለስ ነበሩ። እንግዲህ ይህን mastermind manage የሚያደርጉት በዛ መሰረት ሐዋሳ ውስጥ ሲኖሩ ወደ ስልጣኑ ሙሉ በሙሉ ወይም በከፊል ተከፈለላቸው ማለት ነው። ይሄ ሲደረግ ሐዋሳ ከተማ ውስጥ ሲዳማ በ20 አመት ማን ነው ባለፉት አመታት ኢህአዴግ ከገባ ሲያስተዳድር በእጁ ነበርና አግኝቶም ይሁን አላገኘምም የራሱ ጉዳይ ነው። አሁን እኛ መከፋፈል አለብን የሚል ከተማውን የመከፋፈልና ከተማውን ጭራሽ የሌለች ነገ ለአካባቢው ህብረተሰብ ወይም ለትውልድ የማይተላለፍ አይነት ነገር ወደ ማድረግ ጀመሩ። ከዛ በኋላ ያው የሲዳማ ህዝብ ጥያቄ ከከተማው ቦታ እና ከጥቅም ጋር ብቻ አልነበረም። ሲዳማ ህዝብ ጥያቄውን አበርክቶ ሲቀጥል እንግዲህ ይህ ህዝቡ ከ2004 አንስቶ እስከ 2000 ማለት በፈረንጅ 94 አንስቶ እስከ 97 ድረስ ይሄ ስልጣን ይቀጥላል። የነመለስ ያደራጁት እና አቶ ኃይለማርያም ያደራጁት። በዚህም ብቻ አልበቃም። አቶ ኃይለማርያም የሲዳማ ህዝብና የወላይታ ህዝብ አቶ ኃይለማርያም የተወለዱበት ማለት ነው አብሮ የሲዳማ ህዝብ ወላይታን ህዝብ መንካት ወንድሙን እንደ መንካት ወይም አለ አይደል በቃ የማይገባው እንደነካ የሚቆጥርና አብሮ የኖረ የወላይታ ህዝብ በተፈጥሮ መሬት ትጠባቸዋለች። ሲዳማ ውስጥ ግን በእርሻውም በከተማውም አብሮ መኖር የለመደ ነው። ይህንን አቶ ኃይለማርያም አጣላ፣ ጥሩ ተፈጠረ። በዚህ ምክንያት ሐዋሳ ውስጥ የሚደረገው ነገር ምን ሆነ? በድንበርም በኩል ከሲዳማ ጋር ይገባኛል የጥያቄ እንትኖችን አስነሳ። እንደገና ደግሞ በሐዋሳ ከተማም በመደዳ በማህበር በማደራጀት በግለሰብ አቶ ኃይለማርያም ራሳቸው መጥቶ 3 ዓመት ሳይሞላቸው ከ3 እና ከዛም በላይ ቦታዎችን እስከሚወስዱና ሌሎች ባለስልጣናት በያሉበት ሆኖ በደቡብ ክልል በሆኑበት ቦታ ሆኖ እሱ ሐዋሳ ከተማን የሚቆራመጡበት ሁኔታ ሆነ። በዚህ ምክንያት ያው ሲዳማ ህዝብ ሐዋሳን መሰረት ያደረገ ሳይሆን ሉዓላዊነትን መሰረት ያደረገ ጥያቄ ዳግም ለመንግስት አንገቱን እስከ ማነቅ ደርሷል። የክልል ጥያቄውን ጠይቋል። በዚህ ሲጠይቅ እነ ኃይለ ማርያም አንደኛ ሲዳማ ሲጠይቅ አንድ ሲዳማን የሲዳማን ጥያቄ ለማድበስበስ እና የሲዳማን ጥያቄ ለማስቀረት ሲባል፣ ሁለተኛ ኃይለ ማርያም በወቅቱ በነበረበት ጊዜ ህዝቡን በማጋጨት ሰላም የነሱ በመሆኑ አዎ ከስልጣን እንዲነሱ ተደርጓል። ከደቡብ ክልል በእርግጠኝነት ይህንን ሳገኙ ነው ይሄ ሰውዬ ቀጥታ በዚህ ምክንያት የተነሳ ያለው። ስለዚህ ሁለተኛ ዙር ሐዋሳ የተዳደረችበት በዚህ ጊዜ ነው ማለት የሚቻለው። ሶስተኛው ዙር ሐዋሳ የወደቀችው ከዛ በኋላ የሲዳማ ህዝብ ጥያቄ፣ ሲዳማ ህዝብ ክልል ይገባኛል፣ ልማት አንሶኛል። ባለፈው በዚህ ከአንተ ጋርም ይሄንን interview አድርገናል። በዚህ ጥያቄ ሲያነሳ ትንሽ ይቺ ጥያቄ ስለምታቆይ assignment ስለሰጠኝ እዮበ አትሰናችብኝና በዚህ ስነሳ ያው መጨረሻው አካባቢ ምንድን ነው የሆነው? የሲዳማ ክልል ጥያቄ ህዝቡ በጥያቄው ጸንቶ መንግስትን እስከሚገዳደርበት እና ለመንግስት ከፍተኛ assignment ወደሚሰጥበት ደርሷል። ይሄ ሲደርስ የማይረቡና ሲዳማን የማይወክሉ ከውስጡ እንዲወጡና ይህንን ጥያቄ ወደ ማምከን እንዲሄዱ አድርጓል። በዚህ ሲደረግ የማይረቡ ሰዎች እና ለህዝብ ይበጃል የማይባሉ ስልጣን ላይ እንዲመጡ ተደርጓል። እንግዲህ ሶስተኛ ዙር በዚህ ጊዜ ሐዋሳን ሊያስተዳድሩ እነዚህ ሰዎች ያው ሲዳማን የሚሉና ለሲዳማ የሚያግዙ ሰዎች ስላልነበሩ እንዲሆኑ ተደርጓል። በዚህ ጊዜ እንግዲህ ሲያስተዳድሩ ያው ሰዎች አሁን በፊት መፈናቀል እንደምታውቀው ነግሬሃለሁ። በድንበር ነበር የሚፈናቀለው እና ከተማን ሲቆራመቱ አንድ ቤተሰብ 5፣ 6፣ 7፣ 3ም 4ም 5 ሚስቶች ያሏቸዋል። እኛ ሰዎች ባለው በጣም ነው እንትን የሚዋለደው። ከቤተሰብ አላቸው፣ ልጆቻቸው የደረሱ ልጆች ያሏቸው ሰዎች ከእርሻ መሬታቸው ሲፈናቀሉ አንድም መሬት አንድ ሁለት ቤተሰብ ማነው ብዙ ቤተሰብ ከሆኑ ሁለት እየተደረገላቸው ስለዚሁ ቦታ አይበቃም፣ ሁለት ሁለት 100 ካሬ ሜትር ነው መንግስት ማከፋፈል የጀመረው። በዚህ ጊዜ ያው በሲዳማ ሁለት ቤተሰብ ወይም ብዙ ቤተሰብ ያለበት ሁለት ቤት እየተደረገ የሰጠበት ሁኔታ ነው። ይህ ማለት still ከተፈናቀሉበት ቦታ ተመጣጣኝ ነው ማለት አይደለም። ይህንን እውነታ ምናልባት አዛብቶ ከሆነ ይሄ ትክክል አይደለም። አንዱ እንትን። ስለዚህ ሌላው ሐዋሳ ከተማን homogenic ናት፣ homogeneous አንዳንድ ወጥ አንድ ብሔረሰብ ወጥ ይህ እንድትሆን ትልቅ ስራ ተሰርቷል ለማለት እንግዲህ በዚህ ነው ያለፍነው። በዚህ ስናልፍ ኢህአዴግ በሐዋሳ ከተማ እድገት ላይ መሰናክሎችን ያልፈጠረበት አንድም ቦታ አይታየንም እና ቅድም ላልከው እድገትም እነዚህ ነገሮችና በእነዚህ ሳንካዎች ውስጥ ነው የራሷ የሆነና ሐዋሳ ከተማን ሊያሳድጋት፣ ውበቷን ሊጠብቃት፣ የውስጥ ችግሮቿን ሊፈታት፣ የተጎዱ የተባሉ የነበሩ የሲዳማን ሕዝብ ለማገዝ የቆመ የለም። ስለዚህ ዋናው ነገር የመሬት ክፍፍሉ በዚህ በሶስተኛው ዙር እንደሆን የመንግስት ባለስልጣናት አንዱ መስሪያ ቤት አንዱ የክልል መስሪያ ቤት ሲከፋፈል ቀጥሎ ያለው ጋር ሲሄድ ሌላኛው ጋር እንዲህ ሲሄድ በዚሁ አይነት ሁኔታ ነው። ምናልባት ይሰጣቸው ተብሎ በጠቅላይ ሚኒስትሩ ወደዱም ጠሉም ለሲዳማም ብሎ ሳይሆን በዛን ጊዜ መሬቱን እንትን ለማለት በተደረገው መሰረት ተብሏል። ግን ያም ሆነ ይህ መጨረሻ ላይ መሬቱ የወደቀውና ጭብጨባ የተካሄደው በመንግስት ባለስልጣኖች መንግስትን ኢህአዴግን የሚያቆዩ የክልሉ ፕሬዚዳንቶች፣ የክልሉ ማርች የሚላቸው እንደየድርሻቸውና እንደየአቅማቸው ለሚፈልጉት ለሚያሻቸው መስጠትና ማከፋፈል ይሆናል። በዚህ አይነት ሁኔታ ነው ያለፈው። ይህ ሲሆን ነው እንግዲህ ለሲዳማ እንደተሰጠና ሲዳማ እንትን እንዳደረገ የሚነገረው ይሄ ውሸት ነው። ሁለተኛው ሌላና ሁለተኛው ነገር ሲገድሉ ሲከታተሉት ነው የጠፋው ብሎ ላነሳው ነገር ይሄም እኔ sorry to say that አንድ ሰው conceptual እንትን ሊያጣ ይችላል፣ ግን statistical የሆነ ትክክለኛ የሆነ እንትን ማግኘት መቻል አለበት ይመስለኛል። ይሄን ሳገኝ ያለ ነገር እንደዚህ ሆኗል ከአንድ ወገን ሰምቶ ማለቱ በጣም የሚያሳዝን ነው። አንድ ሰው ኃይለማርያምን እንትን አገኘው፣ ኃይለማርያም ጠቅላይ ሚኒስትር ስለሆኑ አምኖ ሊሆን ይችላል፣ ወይም በሲዳማ ሕዝብ ላይ ሌላ አመለካከት ኖሮት ሊቀበል ይችላል። ግን እውነቱን ለመናገር እንትን አልሆነም። ቅድም ባልኩና በነገርኩኝ ምክንያቶች ነው ኃይለማርያም ከሐዋሳ ሊወጣ የተገደደበት ምቾቱ ለዛ ሲጠበቅ ሲባል እና ያጣላው ወንጀል ኃይለማርያምም ሆኑ ሌሎች የሲዳማ ተወላጆች ከሞተው ከመለስም ጭምር የሲዳማን ሕዝብ በማስገደል በደም የተጨማለቁና በወንጀል የሚከሰሱ በመሆናቸው ታሪክ መጥቶ እስኪጠይቃቸው ድረስ እንዲገለሉ ተደርጓል። ሌላው በአቶ ሽፈራው ላይም እንደዚሁ ተደረገ የተባለው ነገር ይሄ ከሐሰትና ከእውነት የራቁ ነገሮች ናቸው። አቶ ሽፈራው ኢህአዴግ ያፈራው፣ ኢህአዴግ በሲዳማ ላይ በግድ የሾመውና የራሱን ጥቅም የግሉን ጥቅም አስገብሮ በሲዳማ ላይ እንዲቆይ የተደረገው የክልል ጥያቄ የሲዳማ ክልል ጥያቄ ብቻ በመቀልበስ፣ ሲዳማን በመጉዳት፣ ሲዳማን በመደቆስ፣ ሲዳማን በማሳደድ የታወቀውን ሰውዬ እንትን ያደረጉበት ሁኔታ አለ። ያን ሲሆን ሽፈራው corrupted ሆኗል። በወቅቱ በጣም corrupted የሆነ፣ በወቅቱ አይደለም በኢትዮጵያ በጣም corrupted ከሆኑ ሰዎች የሚቆጠር ነው። በዚህ በ corruption ምክንያት ከተወሰኑ group ኦች ጋር በ corruption ተገናኝቷል። በዛ corruption ውስጥ ያው የ corruption ኑ ጉዳይ ሊወጣ ሲል፣ corruption ኑ ጉዳይ ሲወጣ ሽፈራውና ሌሎች ብቻ አይደለም መዘዙ የሚነካው የነበረ። መዘዙ የሚሄደው በጣም ዘለቅ ተለቅ ብሎ ወደ ውስጥ ይሄድ ስለነበረ የግድ በመንግስት የታገዘ የክልል ፕሬዚዳንት ሊገድሉ ሙከራ አድርጓል የሚል ዘመቻ ተካሂዶባቸው በተቃውሞ ብቻ፣ በመቃወማቸው ብቻ፣ አላይም በጣም በመቃወማቸው ብቻ እና በተለያዩ ምክንያቶች በመገናኘት እነዛ ሰዎች እንዲታሰሩ ተደርጓል። የሞት ፍርድና የዕድሜ ልክ እስራት ሁላ ተፈርዶባቸው የነበረውን እና ምን ያህል ጨዋታና ምን ያህል ቀልድ እንደሆነ ለማወቅ የቻልነው የሞት ፍርድ ተፈርዶባቸው የዕድሜ ልክ ተፈርዶባቸው የነበሩ ሰዎች በ2 ዓመት ሲወጡና ሲለቀቁ ነው። እንግዲህ የኢትዮጵያ ሕግ ይሄን ይመስላል። እንዲያርግልኝ ብለው አንድ ባለስልጣን ከጠራ የሚያስር ዳኛና እንትን አለበት ነው። በዚህ ምክንያት ነው። ይህን እንግዲህ ይህን ሰውዬ አዲስ አበባ ኮተቤ ተወልዶ ይህንን አወቅኩ ብሎ የተናገረ ከሆነ ትንሽ ሁኔታዎች እኔ በጣም በሰፊው ባልነግርህም ሁኔታዎቹ እንደዚህ ይመስላሉ። በዚህ ምክንያት ነው። ሌላው ተጨማሪ አድርጌ ላነሳ የምፈልገው ከዚህ ጋር እንዲሁም ያነሳቸው ነገሮች አሁንም በጣም አሳፋሪ ነው። ሲዳማ ይጣላ የነበረው በጥቅም እንደነበር ነው። የሲዳማ ሕዝብ ሲጣላ የነበረው ጥቅምን ግፍ አድርጎ ለቆ ያንም አብሮት ለሚኖር ሰው አልጋ እንደሚሰጥ ሁሉ፣ አብሮት ለሚኖር ሰው እንደሚያከብር ሁሉ አሁንም ቁጭ ብሎ ታች ወደ ታች ቀደም እንዳልኩ ሐዋሳ መጥቶ ራሱን አቅሙን የሚያሳይ ለሀብታም ሲዳማ ሳይሆን ታች ላሉ ሲዳማዎች ስለምታገል የሲዳማ ድርጅቶች እና የሲዳማ ተወላጆች ብዙ ጥያቄ የሚያነሱት እንትን ነው እና ለባለቤትነት አይደለም። ይህ የባለቤትነት ጥያቄ የሚያስነሳ ነገር የለም። እኔ በትውልድ ሲዳማ ነኝ። ጅማ ኖሬያለሁ። ጅማ በኖርኩበት ጊዜ የዩኒቨርሲቲ lecturer ነበርኩኝ። ዩኒቨርሲቲ lecturer በነበርኩበት ጊዜ ጅማ መሬት ቢሰጠኝ ከኦሮሞ ጋር የመሬት ይገባኛል ጥያቄ ለያዝኩት ቦታ እንጂ ለማስተዳደር ወይም ለሌላ እንትን መሄድበት አይደለም። መቀሌም ብሄድ እንደዚሁም ብሄድ እንደዚህ አይነት ነገር ነው። ስለዚህ በእነዚህ ምክንያቶች ነው ሲዳማ በዚህ ምክንያት ተነስቶ የተጣላውም የለም። በዚህ ምክንያት ተነስቶ የጎዳውም የለም። በክልል ጥያቄ ተነስቶ ጥያቄዎቹ ስታፈን፣ ስገድል፣ ሲመለስ በወቅቱ ነገሮች red ሆኖ ሲስተካከሉ እስኪመለስ ድረስ የምጠብቀው ይህ ብቻ ነው። ኢዮቤ፣ ሌላ ነገር ምንም አልነበረም እና ሁኔታዎች እንደዚህ ይመስላሉ።
መልካም፣ ጊዜ ኖሮን ሰፋ ያለ ውይይት ብናደርግ ደስ ባለኝ። ወደ መጨረሻው ጥያቄ ላምራ። የሲዳማ ድርጅት፣ የሲዳማ ንቅናቄ በአሁኑ ሰዓት በምን ሁኔታ ላይ ይገኛል?
ይህንን ነገር በጣም ጥሩ ነው። ያው እንግዲህ ምን አይነት ሁኔታ ላይ ይገኛል የምለው ነገር ላይ ስመጣ ሁላችንም ያው የምንገኘው ካለው ከጊዜውና ካሉብን ችግሮች ጋር ነው መሄድ አለብን። እንግዲህ የሲዳማ እንደምታውቀው በየጊዜው የሲዳማን እንትን ህዝብና የሲዳማ ድርጅቶች እየተነሱ የመታሰርና የመጎዳት ነገሮች ለረጅም ጊዜ አሁን የተወሰነ በኦሮሚያ ውስጥ ኦሮሞዎች ስራቸውን ሲያነሱ ኦነግ ነው እየተባሉ እንደሚመቱ እንደምናውቅ ነው። ሲዳማ ውስጥም እንደዚሁ ስንንቀሳቀስ ያው የተለያየ ስም እየተሰጠ እንትን ይደረጋል እና በዚህ አይነት ሁኔታ ያው ነገሮች አሁን ደግሞ አንድ ወገንና አንድ ህዝብ ብቻ የሚታገልበት ሳይሆን ሁሉም ወደ አንድ የሚሆንበትና ለሁሉም ችግሮች ወደሚደርሱበት እየሄዱ ናሉት። ስለዚህ ለዚህ ምንድነው መሆን አለበት? አጋጣሚዎችን explore ለማድረግ እና በተቻለ መጠን ለመጠቀም ተጠናክሮ መጠበቅ ነው። ለዚህ ከግል ጀምሮ እስከ ድርጅት ከዛም አልፎ እስከ ህዝብ በጣም መደራጀት ያስፈልጋል። ስለዚህ የሲዳማ ንቅናቄ በጣም እየተደራጀና ከበፊቱ በጣም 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 በተሻለ መልኩ አሳታፊና ለህዝብ ደራሽ በሆነ መልኩ እየተደራጀ ነው የሚገኘው። ስለዚህ የምንመክረውም ሌሎቻችንም እንደዚሁ መደራጀት እንደሚገባና ለዛች ባለፈውም አንስቼልሃለሁ የወያኔ መጥፊያ እንግዲህ ሁላችንም ተደራጅተን ሁላችንም ኃይላችንን አስተባብረን አንድ ላይ ብንሆን ኖሮ ኦሮሚያ በተነሳ ጊዜ ተነስተን ግራ የገባ ጥያቄ ይዘን ከምንንቀሳቀስ አንድ ሊያደርገን የሚችል ወይም አጋዥነታችንን የሚገልጽ አቅማችንን አጠናክረን ብንቀጥል ኢህአዴግን የማንጥልበት ምክንያት የለምና ተጠናክረን እንቀጥል ነው። ከዚህ በፊት ምናልባት መጠናከሩን የከለከሉኝ አንዳንድ አሉ ወሬዎች፣ መደራጀትንም በተጠናክረ መሄድንም እንደ ጎጠኝነት የሚታይበት ሁኔታ አለ። ትንሽ ነው ጎጠኝነት። ምክንያቱም አየን በጋራ ስትጠብቅ ምን ያህል እንዴት እንደምትል በጋራ ተደራጅተን መሄድ ከቻልን በጋራ ተደራጅተን ጥሩ መስራት እንደምንችል እየገባን እየመጣ ስለሆነ በያለንበት ግን መደራጀቱ በቀናነት አስቦበት መደራጀት አለብን። የኛ እንደዚሁ የተደራጀ ነው። እንደዚሁ ስደራጅ ብቻችንን ኮስተር ብለን እንመጣለን ሳይሆን ተደራጅተን አብረን ተጣምረን መሄድ እንችላለን። Coalition ፈጥረን መሄድ እንችላለን። ስለዚህ በዚህ አጋጣሚ ሌሎችም የኦሮሞም ሌላም ሌላም ለህዝባችን እንታገላለን፣ ህዝባችን ከዚህ ከበደል ወደ በደል እንትን እያለ እየሄደ ነው የምንል ሰዎች የጋራ የሆነ ወይም በመተሳሰብ ላይ የተመሰረተ መጠናከር ያስፈልገናል።
መልካም። በእውነቱ ከልብ አመሰግናለሁ ስለሰጡኝ ሰፋ ያለ ማብራሪያ። እንግዲህ በመሬት ላይ ስራ ሰርታችሁ ለህዝባችሁ ለወገኖቻችሁ ደራሽ እምባ ጠራጊ እንደምትሆኑ ተስፋ አደርጋለሁ። ስለ ዛሬው ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን እዮቤ።
Oromoo maa calliftaa? Yaa Oromoo maa calliftaa? Oromoo maa ustaa? Osoo diinni qe'ee dhufee ilmaan nurraa ajjeesu. Osoo diinni dhufee ilmaan nurraa ajjeesu. Oromoo maa callifta? Lammiin nu callisu garaan nu ceesisu.
አድማጮቻችን እስካሁን ያለውን ፕሮግራም እያዳመጣችሁ እንደቆያችሁ ከልብ እናመሰግናለን። ታዲያ የቀረ ደቂቃዎች ይኖሩናል። በደቂቃው ደግሞ የሙዚቃ ግብዣ ይኖረናል።
እንግዲህ የመረጥነው የከረዩ ዘፈን ይሆናል። አዲሱ ከረዩ ማለት ነው። ኦሮሞ ማልጨሊስታ እያለ እንግዲህ ዘፍኗል። ይህን ለእናንተ ጆሮ አቅርበናል።
ከረዩን ስለ ሙዚቃው ከልብ እያመሰገንን ሳምንት በቸር ያገናኘን እያለን አዘጋጅቼ ያቀረብኩላችሁ በሬ አለሙ ከዩባይሳ ጋር በመሆን ነው። እስከ ሳምንት መልካም ሳምንት።
ሰላም።
Gaaffiin barattootaa gaaffii uummataati. Gaaffii uummataati. Injifannoo kan uummata Oromooti.
Ujummoo sadiimaa maal goota diidaa asittuu waa dalateera. Ujummoo sadiimaa maal goota diidaa asittuu waa dalateera.